አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በውቱብ መተናል። ውቱባችን ኢንሻአላህ ሁላችሁም ቤተሰብ በመሆን ኢንሻአላህ ሶስት ነገራቶችን ይዘናል። ሶስት አጀንዳዎችን ኢንሻአላህ እንወያያለን። አንደኛው እንግዲህ ሀያታቸውን በሙሉ በኢባዳ እያሳለፉና እንግዲህ ቁኑት ላይ የሚያለቅሱትን ዱዓ ሲያደርጉ ወላሂ እናያለን። እነሱን አይተን ደግሞ እኔስ እንዴት ነው ያለሁት ብለን ኢንሻአላህ ትምህርት እንወስድበታለን። ሌላ የጎዳና ዳዋ ኢንሻአላህ ላሉ ወንድሞቻችን ኢንሻአላህ በእነሱንም ነገር የምናወሳ ይሆናል። ሌላ ደግሞ ታዳጊ ወጣት ልጃችን ኢንሻአላህ ሁላችንም ልጆቻችንን አላህ እንደዚህ አይነት ተርቢያ አላህ እንዲያሳድግልን ዱዓ እናደርጋለን። አሁን ወደ ቪዲዮ። ሱብሃንአላህ። አሚን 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 አሚን። ሱብሃንአላህ። አላህ ይግለጽልን ወንድም እህቶች፣ ወላሂ እንግዲህ ቁኑት ላይ ነው ይሄን ሁሉ የሚንተከተኩት እና የሚያለቅሱት። እንግዲህ እኛ እንዴት ነን? የት ነው ያለሁት? ሰላቴ ምን ይመስላል? ዝክሬ ምን ይመስላል? ጾሜ ምን ይመስላል? ከሰዎች ጋር ያለን ግንኙነት ምን ይመስላል የሚለውን ነገር መረዳት አለብን፣ ማወቅ አለብን። ወላሂ ረሱላችን ሰለላሁ ዐለይሂ ወሰለም አራዳ ነው ማለት ጮሌ ነው ብሎ ማለት አኼራ አለብን ብሎ ስንቅ አዘጋጅ ሰው ነው። ተመልከቱ፣ እያሰገዱ አምስት ወቅት ሰላትን በጀማ እየሰገዱ፣ ቁርአን እያስቀሩ፣ ተፍሲር እያስቀሩ የአኼራ ጉዳይ የሲራጥ የማሸር የዛ ጭንቅ ማለት ነው አስታውሶ ሲያለቅሱ እናያለን። እኔስ እንዴት ነን ብለን ኢንሻአላህ ጀርባችን ማየት አለብን፣ ራሳችን ማየት አለብን። ራሴን ሰላታችንን check ማድረግ አለብን። ወንድም እህቶች ወዳቸዋለሁ፣ አከብራቸዋለሁ። ሌላ ደግሞ እንግዲህ የጎዳና ዳዋ እንግዲህ ሲያደርጉ እያየን ነው። ማሻአላህ አላህ ይጨምርላቸው። እንስማ እስቲ።
የጀነት መግቢያ ብቸኛው አንዱ እምነት እስላም ብቻና ብቻ ነው። በእስላም የሚመለከው አላህ ነው። በእስልምና ለድንጋይ አይመለክም። በእስልምና ለሰው አይሰገድም። በእስልምና ለጣዖት አይመለክም። በእስልምና ለሌሎች ፍጡራኖች ወይም ለግዑዛን አይመለክም። የሚመለከው አላህ ብቻ ነው። ጌታችን
ኸይር፣ ይህን ያክል ካዳመጥን እንግዲህ ጎዳና ላይ እንግዲህ የሚታወቁት ብዙ መሸቃና ብዙ እንግዲህ መከራ እያሳለፉ ስበከር ላይ ይዞ አስፋልት ላይ ዳዋ ሲያደርጉ ይታያል። ምን ያክል እነሱን እየደገፍናቸው ነው? ምን ያክል እያየናቸው ነው? ስለዚህ በዱዓም ልናግዛቸው ይገባል። አቅም አላችሁ፣ በአቅማችሁ ልታግዟቸው ይገባል። ዲንን እያስተዋወቁ ነው። አላህን እያስተዋወቁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እያስተዋወቁ ነው፣ እያስተዋወቁ ነው የሚገኙት። ተመልከቱ፣ በቱክቱኩም በየመንገዱ እንግዲህ ያሉ ወንድሞቻችን። ስለዚህ ለነዚህ ሰዎች ልንደርስላቸው ይገባል። ምንድነው የሚቸግራቸው? ምን እናግዛቸው ልንላቸው ይገባል። አዎ፣ ችላ ብለን ልናልፍ አይገባም። ሁሉም ሀብት አለ፣ ብር አለው በብሩ፣ እንግዲህ እውቀት ያለው በእውቀቱ፣ እንግዲህ ማን ነው በተለያየ ነገራቶች ማገዝ አለብን ይላለውኝ። አላህ ተውፊቁን ይስጠን። ሌላ ደግሞ ይሄን ታዳጊ ልጃችንን አይተን እንምጣ እስቲ።
ذائقة الموت. Kila nafsi lazima itaonja mauti. Makusudio ya Allah subhanahu wa ta'ala kutupa uhai kwa mara ya pili tena baada ya kufa, ili yeye Allah subhanahu wa ta'ala akatuhesabie amali zetu tulizozitenda katika uhai wa maisha ya hapa dunia. Kama uliishi kwa
አላህ ይጨምርልህ፣ አላህ ያሳድግህ። እንግዲህ ይህን ለምትመለከቱ በሙሉ ልጆቻችን በተርቢያ ማሳደግ አለብን። በተርቢያ ማሳደግ አለብን። ማብላት፣ ማጠጣት፣ ማልበስ አይደለም ልጆች፣ የኔ ልጆች ወላሂ እውነቴ ነው የሚላችሁ፣ ልጆቻችን በእንደዚህ አይነት ተርቢያ እንደዚህ ኮትክተን ማሳደግ አለብን። ለጎሮሯቸው ብቻ ሳይሆን ለሆዳቸው ብቻ ሳይሆን የአላህን ቃል መጫን አለብን። ከአላህ ጋር እናገናኛቸው፣ ከአላህ ጋር እናገናኝ፣ ከአላህ እናስታውቃቸው። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ፣ የሰሃባዎችን ታሪክ ኢንሻአላህ እንንገራቸው። ስለዚህ ምግባቸው ይሄ ነው። ሁላችንም እሺ ልጆቻችን በህፃንነት ነው እሺ አንድ እንጨት ማለት ነው በእርጥብነቱ ነው ማቃናት የሚቻለው። ከደረቀ በኋላ ማቃናት አይቻልም። ይቻላል እንዴ? አይቻልም። ስለዚህ ልጆቻችንን እንግዲህ በተርቢያ ማሳደግ አለብን እላለሁኝ። አላህ ይጨምርለት። ይሄ ልጅ በጣም ወላሂ በተለያዩ ቪዲዮዎች እያየሁት ነውና እንግዲህ ወላሂ በጣም የሚያስቀና፣ እናት አባቱ እንግዲህ ካሉ ሀያታቸውን ቆየት ላይ ያድርጋቸው፣ አላህ ያስደስታቸው። ማሻአላህ እኔ ውስጤ በጣም ነው የተከፈተው። በጣም ሳየው ውስጤ ነው በጣም ነው የተከፈተውና እንግዲህ ይህን ይመስላል የዛሬው። በሌላ ለቪዲዮ ለዚህ ቪዲዮ አዲስ ከሆናችሁ ያቺ ደውሏን ነገር ነካ አድርጋችሁ ቤተሰብ ሁኑ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።